ድሮ ልጅ እያለን
የምሆነው እኔ ኳስ ተጫዋች፣ የምሆነው እኔ ቤት ሰሪ፣ ፖሊስ፣ ኳስ ተጫዋች፣ ዶክተር።
ድሮ እንደዚህ ያሉ ልጆች አሁን ካደጉ በኋላ የት ደረሱ እናያለን። ልጅ እያለሽ ምን መሆን ነበር የምትፈልጊው?
ሲጀምር ዛሬ እኮ ልደቴ ነበር። አንተ ምን የማትረባ ሰው ነህ አንተ። የልደቴን ቀን እንዴት ነው የማታስታውሰው?
እዩት ጫማዋን። ምንድን ነው እኔ
ሰፈር ውስጥ ስለሆነ እንዲህ ነው የምወጣው ሁሌ።
ባደረግኩት ጥናት መሰረት ብዙ ሰዎች በልጅነታቸው የተመኙትን ስራ አሁን እየሰሩ አይደለም። ስታድግ ምን መሆን ነው የምትፈልገው?
መካኒክ።
አማን ገና የ4 ዓመት ህፃን ነው። እንደሰማችሁት ሲያድግ መካኒክ መሆን ይፈልጋል። ስለዚህ ይህንን ህልሙን ዛሬ አሳካለታለሁ እና ልውሰዳውን ገራጅ።
አ።
ስንት ቁጥር ልስጥህ?
20።
ምን እያደረክ ነው?
እየሰራሁ።
ዛሬ ለአንድ ቀን የአማንን ህልም አሳካለታለሁ።
ስራ ላይ ቀልድ አያስፈልግም።
የአብዛኞቻችን የልጅነት ህልማችን ያልተሳካው እንደዚህ በልጅነታችን ህልማችንን የሚደግፍልን ቦታ ቤተሰቦቻችን ስለማይወስዱን ነው ማለት ነው። ልጅ እያለሽ ምን መሆን ነበር የምትፈልጊው?
ፓይለት።
አሁን ተሳክቶልሻል እሱ ህልምሽ?
አልተሳካም፣ ግን ያው አቪዬሽን ውስጥ እየሰራው ነው።
አብርሃም ይባላል። በሰፈር ስሙ ላኪ በመባል ይታወቃል። ለወደፊት አንተ ምን መሆን ነው የምትፈልገው?
YouTuber እንደ ሚስተር ቢስት።
ስለዚህ አሁን አንተን YouTuber ላድርግ?
አዎ።
ላኪንም ለአንድ ቀን YouTuber አደርገዋለሁ። ጀምሩ።
ክረምቱን እንዴት ነው ያሳለፋል?
ልጅ እያሉ ምን መሆን ነበር የሚፈልጉት? እንደነሱ ምን ነበር መሆን የሚፈልጉት?
ልጅ ሳለሁማ አለቀ የድሮ።
አይ፣ ምን መሆን ነበር የሚፈልጉት?
ያው እኔ ጉራጌ ነኝ፣ የጉራጌ ነው።
ሚኪ ስታርን subscribe አድርጉ። ሚኪ ስታር፣ ሚኪ ስታር፣ ሚኪ ስታር።
ጋራጅ ለመስራት ምን ያስፈልጋል?
ፒንሳ።
እሺ፣ ሌላ?
መበየድ፣ መነጽር።
እና መነጽር እንግዛ በቃ። ናስ ልጅ እያለሽ ምን መሆን ነበር መሆን የምትፈልጊው?
ማስታወቂያ መስራት በጣም ነው፣ አሁንም ድረስ ነው በጣም የምፈልገው።
ለምንድን ነው ማስታወቂያ መስራት የፈለግሽው?
ያው ማስታወቂያ elementary ተማሪ እያለሁ አራተኛ ክፍል ምናምን ይመስለኛል ነው፣ አስተማሪያችን ጋዜጠኛ ነበረ እና እንዲህ ማስታወቂያ ምናምን ይሰራ ነበርና እስቲ ላሰራሽ ነበረ ማስታወቂያ አለኝ። የዛኔ አያት ሪል ስቴት ነበረ። ከዛ እንደ አጋጣሚ ያጣሁሽና የተፈለገው ቶሎ ነበረ ቀረጽ የተፈለገው እና ባንቺ ቦታ ሌላ ሰው አስገባው ምናምን ነገር አለኝ። ከዛ በቃ ከዛን ጊዜ ጀምሮ ቲቪ ላይ ህጻናቶች ምናምን ሳይ ታድለው ላይ
አሁንስ?
አሁን በጣም ፍላጎት አለኝ።
አማን ወደ መኪና ገራጅ ደርሷል። አሁን ምንድን ነው?
አሁን የወረደ ሞተር ነው። በቃ የዚህ ሞተር እዚህ ላይ የሚጫን መኪና አለ።
እዚህ መኪና ላይ የሚጫን ይሄ ሞተር። ለስራው በጣም ስለጓጓ ወዲያው ነው ወደ ስራ የገባው። ምን መሆን ትፈልጋለህ?
ፖሊስ።
ፖሊስ ለምን?
እንድጫወት።
ልጫወት ልጫወት አላለም። አሁን ለላኪ ዩቲዩብ ቻናል እየከፈትኩለት ነው። ላኪም የዩቲዩብ ስራ እስካስጀምረው በጣም ጓጉቷል። ይሄ ለዩቲዩብ profile picture ላደርግለት ነው። የልጅነት ህልማችን የሚጀምረው እንደዚህ ነው። አማን already መካኒክ ሊሆን ነው። በቃ ልብሱን ለበሰ። ለአማን ሞተር እንዲፈታ መፍቻና ፒንሳም ተሰጠው። ሀሳብ አለክ? ምን አይነት show ለመስራት አሰብክ?
ህጻናት የሚያስተምር ቪዲዮ፣ ትምህርታዊ ነገር።
ለላኪ የዩቲዩብ ቻናል ከፍቼለታለሁ። አክ ለወደፊት ኢትዮጵያ ውስጥ አንደኛ YouTuber ይሆናል። ላኪ እየሰራው ነው ሞተሩን። የዚህ መኪና ሞተር ነው። ምንድን ነው?
ካምቢዮ፣ ካምቢዮ።
ይህ ታዳጊ የመኪና ክፍል ስሞቹን በቃሉ ያውቃቸዋል። ወደ ካምቢዮ ሂድ። በቃ ካምቢዮ ጥቅሙ ምንድን ነው?
ካምቢዮ እንግዲህ ጥቅሙ ከሞተር ያገኘነውን ኃይል በቃ ወደ እግር እና ወደ differential አድርጎ እግር ላይ እንዲደርስ የሚያደርግልን part ነው።
ይሄኛው ሬንጅ ሮቨር ሲያልቅ ይሄንን ይመስላል። አሁን ለላኪ የመጀመሪያ ቪዲዮን እንዲሰራ ስልክ ልሰጠው ነው። እንካው አለ ካሳ። ላኪ ቪዲዮ መቅረጽ ከመጀመሩ በፊት ግን አሁን ያሉት ወጣቶች የልጅነት ህልማቸውን እየኖሩ ነው? እስቲ ልጠይቃቸው።
ሰላም ሚኪ።
ስሜ ኤቭራ እባላለሁ። የምኖረው አዲስ አበባ ሳሪስ ሰፈር።
እኔ የምኖረው መርሳ ከተማ ነው።
የ third year ግቢ ተማሪ ነኝ።
ልጅ እያለ ምን መሆን ነበረ የምትፈልገው?
በልጅነት ፓይለት መሆን በጣም እፈልግ ነበረ።
ፓይለት መሆኑ።
ኢንጂነር ነበር መሆን የምፈልገው elementary እየተማርኩኝ እያለ፣ ወይም ደግሞ የተለያዩ ከ art ጋር የተገናኙ ነገሮችን ነበር መስራት የምፈልገው።
እንደ አብዛኛው የኢትዮጵያ ተማሪ ዶክተር።
Honestly የበፊት ልጆች መሆን የሚፈልጉት ዶክተር፣ ፓይለት ያንን ነገር መሆን ፈልገ ነው ምናምን ሳይሆን የምንለው ግን በቃ በፊት ላይ የእንትና ልጅ ዶክተር ነው፣ የእንትና ልጅ ፓይለት ነው ምናምን ሲባል ደስ ይላል። በዛ በዛ ነው እንጂ የምር መሆን ፈልገ ነው ምናምን ምናምን አይደለም።
ጀምሮ።
ክረምቱን እንዴት ነው ያሳለፋችሁ? ዛሬ ከሚኪ ጋር ነው ያለሁት። አዲስ YouTube channel ተከፍቶልኛል።
ላኪ ምንም ጀማሪ YouTuber አይመስልም። አማንም አልተቻለም። ለስራው ትኩረት ሰጥቶት እየሰራ ይገኛል። ምን መሆን ነው የምትፈልጊው ወደፊት?
ሐኪም።
የት አይተሽ ነው ሐኪም መሆን የፈለግሽው?
አዲስ አበባ።
አሁን ወደ interview እንመለስ። ልጅ እያለ መሆን የምትፈልገውን ህይወት አሁን እየኖርክ ነው?
Dream ኡ ከባድ ሆኖ ይሁን ምን ሆኖ ይሁን አላቅም፣ ግን ያው አልተሳካም።
አሁን ላይ ግን 11ኛ ክፍል ስገባ social science ነው የመረጥኩት። በዚህም ምክንያት የተለያዩ ስራዎችን እያሰብኩኝ ነው ማለት ነው እና ለህልሜም ተርቼ እየሰራው ነው ከእግዚአብሔር እርዳታ ጋር።
ያንን ህልምሽን እየኖርሽ ነው ለሚለው exactly ዶክተር አይደለሁም። Second year nursing student ነኝ። ከጤና ውስጥ አልወጣሁም።
ሲሊንደር።
ሲሊንደር ነው። እሺ እጂ ይሄ ምን ይባላል?
ኩል።
ይሄ ኮሎ ይባላል።
እኔ ትልቅ ሰው የምፈልገው YouTuber ነው። በዚህ ቻናል ደግሞ የማቀርብላችሁ ደግሞ አስተማሪና አዝናኝ የሆነ ፕሮግራም ነው። ኑ ሚኪ ላሳያችሁ፣ እዩት።
Subscribe አድርጉ የላኪ ቻናል።
አሁን ላይ ግን ያንን ህልሜን አላሳኩትም።
እያሳካሁት ነው ማለት ይችላል። ለምሳሌ እሱን ለማሳካት ከሚጠይቀው requirement አንዱ ዩኒቨርሲቲ መማር ነው። So ለዛ ነገር ብዬ መርጬ ነው ይሄ ከ high school ከ9ኛ ክፍል ጀምሮ እንዳለ የነበረው journey 12 ማለፍ፣ ዩኒቨርሲቲ መግባቱ።
እኔ መሆን የምፈልገውን 50% ያክል እየሆንኩኝ ነው።
አማን ከባድ ውሳኔ ሊወስን ነው። መኪና ስር ገብቶ ሊሰራ ነው።
ጠጋ በል ሳብ።
ስራውን ከመጀመሩ በፊት ግን የአማንን አባት ምን መሆን ይፈልግ እንደነበረ ልጠይቀው። ልጅ እያለ ምን መሆን ነበር የምፈልገው?
አባታችን ያስቀመጠልን የብሔራዊ ባንክ በብሮንዝ የተሰራ ቅርጽ ነገር ነበረችን። በቃ እሷን ሁሌ ሳይ ምንድነው ይሄ ነገር ምንድነው ምናምን እል ነበር እና አጋጣሚ እንደው እንደዚህ ሲሄድ አየሁት ማለት ነው። ከዛ በቃ ባንክ በጣም ደስ የሚለኝ ነገር ሆነ።
ስለዚህ አሁን እሱ ህልም ተሳክቷል?
አዎ እግዚአብሔር ይመስገን። ግን የተሳካው እንደ አጋጣሚ ሆኖ ነው እንጂ እንደው እንደዚህ ታስቦበት እና እንትን ብሎ አይደለም።
አማን ሌላ ታሪክ ውስጥ ገብቷል።
መፍቻ።
ስንት ቁጥር ልስጥህ?
20።
አሁን ደግሞ
ልጆችዬ ክረምቱን እንዴት ነው ያሳለፋችሁ?
የላኪን አባት ምን መሆን ይፈልግ እንደነበረ ልጠይቀው። ድሮ ምን መሆን ነበር የምፈልገው?
እኔ የምፈልገው ኢንጂነር ነበር መሆን የምፈልገው፣ ግን አሁን ያለሁበት ሁኔታ ግን ሌላ ኮንትራክተር ላይ ነው ያለሁት።
ለምንድን ነው አብዛኛው የልጅነታችንን ህልም የማይሳካው?
ያው የአስተዳደጋችን ሁኔታ ነው። ለምሳሌ ቤተሰቦቻችን አንድ ነገር ፈልገን ስንጠይቃቸው እነሱ የፈለጉትን ነገር እንጂ እኛ የፈለግነው ነገር እንዲያደርግ ስለማያደርጉልን ማለት ነው። ያ ማለት ምንድነው? እኔ አሁን ለምሳሌ ኢንጂነር መሆን ፈልጌ ነበር። ቤተሰቦቼ ግን ያንን የማድረግ አቅም አልነበራቸው።
እኔ እያሳለፍኩት ያለሁት በጥናትና summer camp ገብቻለሁ።
ስንት ላቀብል አሜን? 19።
9። ከትምህርቴ ደግሞ ጎን ለጎን ቪዲዮ እየቀረጽኩኝ ነው።
አብዛኛው ሰው በልጅነቱ የሚያወራውና አሁን እየሆነ ያለው የተለያየ ነገር ነው። ምክንያቱም የዩኒቨርሲቲዎች ውስንነት አንጻር የተወሰኑ field ኦቹ የሚሰጡት field ኦች የተወሰኑ ስለሚሆን ቁጥሩ ያንሳል። ስለዚህ ያለ ማመጣጠን ሲባል ዶክተር መሆን የሚፈልገውን ሳይወድ በግዱ ምን ያደርጉታል ወይ ኢንጂነር ያደርጉታል ማለት ነው።
አማን ተመችቶሃል?
አንዳንዴ ነጥባቸውም ከፍ ስላለ ብቻ ወደማይፈልጉት ዶክተር መሆን ካልፈለገና ውጤቱም ከፍ ካለ medicine ሊገባ ይችላል። ተማሪዎች እንደዛ ሲያማርሩ ሰማል።
አፈሰስከው?
ሊፈስ ነው።
ዘይቱ እስከዛ ድረስ ይንጠፍጠፍ። እሺ አሜን።
እንደምታዩት አማን በስራው በጣም ተመስጧል። እሱ እስኪጨርስ ድረስ የኔን እናት interview ላድርጋት። እኔ ልጅ እያለሁ ማለት ነው ምን የምሆን ይመስልሽ ነበር?
ሳይንቲስት ምናምን።
ተረባሽ ነበር። አንተ እኮ ለእኔ ስጦታ የሚመጡትን እቃዎች ትበጣትዝብኝ ነበር። የ post card እንትኖች ነበሩ እንጂ እንዲህ ክፍት ሲል የሚጮህ ምናምን የምታስታውስ ከሆነ እሱ በታት መትቻለሁ።
ቴሌቪዥንም ያው ሰው ሳይኖር ትፈታታና ቶሎ ብለህ ትገጣጥማታለህ።
በስተመጨረሻም አማን ከመኪና ስር ወጥቷል።
ዘይቱን እዚህ ላይ ነው እሺ የምናደርገው።
ነገር ግን የቀለም ስራ ካልጀመርኩ ብሎ ወደ ቀለም ስራ ገብቷል። ስራውን ከመጀመሩ በፊት ግን ወደ mother ልመለስ።
እና አንድ ደግሞ ስቶቭ ሰርተሃል።
ቤቱን ሊያቃጥለው ብላ ነግራኝ ራሱ የዛኔ የተቀጣኸውን ቅጣት ራሱ
Contact አድርጎብኝ negative እና positive ን ጠቅልዬው አንድ ላይ ኤሌክትሪኩ።
ስዕልም ደግሞ ጎበዝ ነበር። ግጥምም KG እየተማርክ እያለ በቃ ማለፍ አለበት፣ አንደኛ ክፍል ይግባ ተባለ። ይሄ ልጅ ጎበዝ ነው አለች አስተማሪ።
KG 2 እና KG 3፣ KG 4 ሳልማር ነው አንደኛ ክፍል የገባሁት።
በነጋ በጠባ ቁጥር game ነበር የምትጫወተው።
በስተመጨረሻ ወደ እኔ ስመጣ በልጅነቴ ሳይንቲስት መሆን ነበር የምፈልገው። አሁን ላይ ግን ሳላስበው ራሴን video editor ሆኜ ነው ያገኘሁት። ያገኘኋቸው የምስክር ወረቀቶች ናቸው። እዚህ ጋር በክፍለ ከተማ ሮቦት ሰርቼ ነው አንደኛ የወጣሁት በፊዚክስ ዘርፍ። እዚያ የኮምፒውተር ጥገና አለ።
አስተዳደግን ረጅም ጊዜ ከማወቅ የተነሳ በቃ ማትነካው፣ ማትጎረጉሮ፣ ማታየው ነገር የለም።
ከዚህ በታች ያሉት ደግሞ በ editing ያገኘኋቸው ናቸው።
እና አሁን ደግሞ እኔም የማውቀው ሚኪ አይደለም፣ ሌላ ሚኪ ሆኗል።
እናም ህይወት እንደዚህ ናት። በልጅነቴ ሳይንቲስት መሆን ብፈልግም መክሊቴን ያገኘሁት ግን አሁን ላይ video editing ላይ ነው። አማን የቀለም ስራውን ለረጅም ደቂቃ እየሰራ ነበር። እንደምታዩት አማን አይስቅም፣ አያወራም፣ ኮስተር ብሎ ስራውን ነው የሚሰራው እና የስራ ሰው ነው።
ስራ ላይ ቀልድ አያስፈልግም።
እያጠብን እያለሰለስን ማረሚያ እየገባን የመጨረሻ finishing ይገባል።
ከዛ በኋላ ነው ቀለም የሚቀባው። አማን አይበቃም? በቃ።
ህልሜን ስለደገፋችሁ አመሰግናለሁ።
አማን እንግዲህ አመስግኗል። ቻው ቻው ቻው። ምን ተማርክ ዛሬ?
መካኒክ።
የመካኒክ ስራ እንዴት ነው?
ደስ ይላል።
ደስ ይላል በጣም።
አዎ።
ከአሁን በኋላ መካኒክ መሆን ትፈልጋለህ? ተመቸ?
አዎ።
ለወደፊት አንተ እንዴት ነው ለመስራት ያሰብከው ይሄን ስራ?
በ AI።
በ AI ነው የምትሰራው ለወደፊት? ኧረ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስላል። ቀጣይ በጣም በአሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ኧረ ተው ግን subscribe አድርጉ። ተው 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 ተው።